የቀልብ ዶክተር፣ የአፍያው መንደር።
በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው። አባስ ረዲየላሁ ዐንሁማ እንዲህ አለ። የአላህ መልእክተኛ ዱዓ ሲያደርጉ አላህ ሆይ ላንተ ታዘዝኩ፣ ባንተም አመንኩ፣ ባንተም ላይ ተመካሁ፣ ወደ አንተም ተመለስኩ፣ ባንተም ዲን ተከራከርኩ። አላህ ሆይ ካንተ በቀር በእውነት የሚመለክ አምላክ የለምና በኃጢአቴ ሰበብ እንዳታሳስተኝ በልቅናህ እጠበቃለሁ። አንተ የማትሞት ሕያው ነህና። ሰዎችና ጂኖች ይሞታሉ ይሉ ነበር። ቡኻሪና ሙስሊም። ከሱ ውጪ ያለው ሕያው ፍጥረት በጠቅላላ ሕያውነቱ ጊዜያዊ ነው፣ በሞት ይቋረጣል፣ ዘላለማዊነት የለውም። በእርሷ በምድር ላይ ያለው ሁሉ ጠፊ ነው። የልቅናና የልግስና ባልተቤት የሆነው የጌታህም ፊትም ይቀራል፣ አይጠፋም። ሱረቱ ራህማን ከ26 እስከ 27። አላህም ከእናቶቻችሁ ሆዶች ምንም የማታውቁ ሆናችሁ አወጣችሁ፣ ታመሰግኑም ዘንድ ለእናንተ መስሚያን ማያዎችንም ልቦችንም አደረገላችሁ። ሱረቱ ነህል 78። ሰው ስድ ሆኖ መተውን ይጠረጥራልን? የሚፈስ ከሆነ የፍትወት ጠብታ አልነበረምን? ከዚያም የረጋ ደም ሆነ። አላህ ሰው አድርጎ ፈጠረው አስተካከለውም። ከእርሱም ሁለት አይነት ወንድና ሴትን አደረገ። ይህ ጌታ ሙታንን ሕያው በማድረግ ላይ ቻይ አይደለምን? ሱረቱል ቂያማህ ከ36 እስከ 40። ምድርንም ከሞተች በኋላ እንዴት ሕያው እንደሚያደርጋት ወደ አላህ ፈለጎች ተመልከት። ይህ አድራጊ ሙታንን በእርግጥ ሕያው አድራጊ ነው፣ እርሱም በነገሩ ሁሉ ላይ ቻይ ነው። ሱረቱ ሩም 50። ትርጉም አልባ ሕይወቴ ተቀየረ። ጀዛኩሙላህ ከማለት ውጪ ምንም የምለው የለኝም። ክፍል 2። በዚህ ሁኔታ ላይ ሳለሁ ግን ይበልጥ ጉዳት ሊያደርስብህ ይችላል ያላችሁኝን ምክር ሁሌም እፈራው ነበር። እኔ በቤተሰቦቼ ላይ ስሄር ተሰርቶባቸዋል ብዬ ማመን የጀመርኩት አሁን ነው። ግና በዚያ ሰዓት ምንም የማውቀው ነገር አልነበረም። አሁን ለወላጆቼ ሰደቃን በደንብ እሰጣለሁ። አክስቴን በሳምንት 4 ወይም ሳምንቱን ሙሉ አገኛታለሁ። ሁሌ ስታየኝ ለእናንተ ዱዓ ታደርጋለች፣ ታለቅሳለች። የደስታ ብዛት። ኡስታዝ፣ ባሳለፍነው ወር ላይ ወደ ሆስፒታል ታምሜ ገብቼ ነበር። በዚያ ወቅት በተደረገልኝ ምርመራ በሰውነቴ ውስጥ ብዙ ችግር ባይገኝም ሳምባዬ አካባቢ ሳይዙ 2 በ1 ሴንቲሜትር የሆነ እጢ መኖሩን ነገሩኝ። ያሉኝ ምክር ትዝ ብሎኝ በድንጋጤ ቤት አመራሁ። ይህንን ለአክስቴ አልነገርኳትም። ኡስታዝ፣ ሞትም ከሆነ ይምጣ፣ እስከ ዛሬ ስለምነው ያልመጣ ሞት ግን ስስተካከል መምጣቱ በጣም አስከፍቶኝ ነበር። ይህን ዜና ስነግራችሁ እጅግ ከልብ እንዳዘናችሁና መጠናከር እንዳለብኝ ማሸነፍም እንደምችል አበርትታችሁኛል። ለዛ አመሰግናለሁ። ጀዛኩሙላህ ኸይረን። ይህ ዱዓችሁን ብዙ ጊዜ ተጅሪባ አድርጌዋለሁ። ብዙ ጊዜ ሰርቶልኛል። ኡስታዝ፣ አንድ ነገር ልለምኖ ብዬ እርሶ ሁሌ ስሜን ጠርተው ሌሊት ላይ ዱዓ እንዲያደርጉልኝ እውነት አላህ እኔን ፈልጎ ከሆነ ሳያሰቃየኝ ከዱንያ እንዲያነሳኝ ወንጀሌን እንዲምርልኝና ቤተሰቦቼን የጀነት እንዲያደርግልኝ ዱዓ እንዲያደርጉልኝ ጠይቄዎት ነበር። የእርሶ መልስ አላህ አፊያ እንዲያደርግህ በዱንያም በአኺራም እንዲንከባከብህ ዱዓ እናደርግልሃለን ባላችሁኝ መሰረት አዝካሩን ሙቅ ውሃ ላይ እየቀራሁ ጠጣ ባላችሁኝ መሰረት በጠጣሁ ቁጥር ደም ነበር የማስታውከው።
አንዳንዴማ በጣም ከመፍራቴ የተነሳ እንቀጠቀጣለሁ። የሚይዘው የምጨብጠው ነገር ጠፋኝ። በቀን በቀን ስለ ሞት እያሰብኩ ፈራ ተባ የምለው ሰውዬ ምንም ፍርሃት ሳይሰማኝ ወደ አላህ ፊቴን አዙሬ ሁሉን ነገር ትቼ መጠንከር ጀመርኩ። ኡስታዝ እኔ ጋ ደውለው ዳግም ምርመራ ማድረግ እንዳለብኝ ነገሩኝ። እዚያ አምርቼ እስቲግፋር እያልኩ ተመረመርኩ። በምንም ምንም ሊያገኙብኝ አልቻሉም ነበር። ግራ ተጋብተው ባለፈው የደረት አጥንትህ ላይ የተከሰተ ጉዳት አቁስሎ ይሆናል፣ ያም ሄማቶማ ይባላል። ደም ቋጥሮ ነበር፣ እሱ ይሆናል የጠፋው። አሁን ቦታው ላይ ጠባሳ ብቻ ነው የሚታየው ሲሉኝ ምንም ሳልል ደርቄ ቀረሁ። እውነትም አላህ እንደወደደኝ በእናንተ በኩል እንደደረሰልኝ የገባኝ ያኔ ነው። ምን ልበል ጀዛኩሙላህ ከማለት ውጪ የምለው ምንም የለኝም። ሕይወቴ እኮ ትርጉም አልባ ሕይወት ነበር። አሁን ታዲያ ሲለወጥ እውነት አላህ ወዶኝ ነው ወይስ የእናትና አባቴን ስቃይ አላህ ሊክሰኝ ነው ብዬ ማሰብ ጀመርኩ። አልሐምዱሊላህ አላህ ሁሉም አለው፣ ምንም አይሳነውም። አክስቴ ይህንን ሰምታ በጣም ብዙ ብዙ የደስታ ተቀባጥራለች። አላህ ይውደድልኝ። የእናቴ ምትክ ናት። ክፉዋን ማየት ፈጽሞ አልፈልግም። እሷ ስለ እናንተ የማታወራው ሰው አለ ማለት አልችልም። የሀበሻ community በሙሉ ስለ እናንተ አውቋል። አላህ ግን ለእኔ እንደደረሳችሁልኝ ለሁሉም የምትደርሱ ያድርጋችሁ። እንዴትስ ብዬ ላመስግን? ኡስታዝ በምክራችሁ መሰረት አሁን ወደ ትዳር ፊቴን አዙሬያለሁ። አክስቴ ብዙ አመለ ሸጋ እንስቶችን አስተዋውቃኛለች። እኔ ግን እናንተ ብትመርጡልኝ ደስ ይለኝ ነበር። እንደ እኔ የተቸገረችዋን፣ እንደ እኔ አዛዋ በቁርአን የተነሳላትን ጠንካራ ሴት ባገኝ ምንኛ በታደልኩ ነበር። ኢንሻአላህ አሁንም በራህመት አይኑ እንደሚያየኝ አልጠራጠርም። ለእኔ የዋለውን ውለታ ለማንም ውሏል ብዬም አላስብም። ኡስታዝ በአንድ ወቅት ትዝ ይለኛል፣ በሱስ ተናውዤ ራሴን ወደ መሳት ስቃረብ አንድ ሰው ይበሉት ጂን በጣም ወርቅ በወርቅ የለበሰ ነው። እንዲህ አለኝ፣ አንተ እኮ ታሳዝነኛለህ። ቤተሰብህን ጨርሼ አንተንም እንድጨርስ ባልታዘዝ ኖሮ ድሮ ነበር የምለቅህ። ራስህን ለመግደል ወስነህ አትሞትም። ምን አይነት ፍጥረት ነህ? ይህኔ እኮ ተውበት ታደርግ ይሆናል አለኝ። ኡስታዝ ወላሂ እኔ በውስጤ ጅን ነው ብዬ ተቀብዬዋለሁ። ከዛ ጊዜ ኋላ በሕይወቴ ያየሁት ብዙ ቀን በህልሜ ነው። ያም ህልሜ ላይ እሺ እንደራደር፣ አንተ ወደ ሀገር ቤት ተመለስና እዚህ እዚህ ቦታ ላይ ራቁትህን በአመድ ታጠብ እለቅሃለሁ ብሎ ሲነግረኝ ያን ለእናንተ ስነግራችሁ እኛ ከሸይጣን ከመጥፎ ጅኖች ጋር የሚደራደር ሙእሚን አይደለንም። አላህ ብቻ በቂዬ ነው። አላህም እስከፈቀደልህ ጊዜ ድረስ በእኔ ላይ ትቆያለህ። ኢንሻአላህ በአንተ ላይም የሚኖረኝ ድል ቅርብ ነው። በል ባላችሁኝ መሰረት ሁሌም ህልሙን ሳስብ እላለሁ። ያኔም ሰውነቴ በጣም ይንቀጠቀጣል። በህልሜ እየመጣ በቃ አንተ ጅል እነኚህን ሰዎች መከተል አታቆምም ይለኛል። ለምን አይበለኝ፣ እናንተና ሸይጣን እኮ በአንድ መንገድ ላይ የላችሁ። በአንድ ወቅት ደግሞ በህልሜ መንገድ ላይ የሄድን መጥቶ ወላሂ የት እንዳሉ አውቃለሁ፣ ድምጥማጣቸውን ነው የማጠፋቸው፣ አንተንም አልምርህም ሲል ያን ተፍሲር የጠየቅኳችሁ ሰዓት እኛ ጠባቂያችን አላህ ነው፣ አይደለም እሱ ወታደሮቹ የማይደፍሩት አላህን ይዘናል፣ በእርሱም ተጠብቀናል። አላህም አሳማሚ ቅጣትን አልያም ጥሩ መመራትን ይስጠው አላችሁኝ። ከዚያም ጊዜ ኋላ አይቼው አላውቅም። እኔ ስለ እናንተ አውርቼ አልጠግበውም። ኡማውን የምለው አንዳች ነገር አለኝ። እረ በአላህ ይሁንባችሁ፣ ወደ አፍያው መንደር ኑ። የአላህ ቃል እየቀራችሁ በረሱል ሱና እየኖራችሁ ያማረ አፍያችሁን አግኙ ባይ ነኝ። ወደ ሽርክ ቦታ በመሄድ እከሌ ያድነኛል ከማለት ተቆጠቡ። አደራ አደራ ኡስታዞቼ አላህ ይጠብቅልኝ። በዱንያ ላገኘኋችሁም በአኼራ ግን የእነርሱ ወዳጅ ነህ ተብዬ መቀስቀስን እሻለሁ።
በዱዓ አትርሱኝ። ተጠናቀቀ።